አሸናፊ ልናገር፣ ትንሽ ትዝናና፣ የቱ ይሻላል? ዘሪቱ ከበደ።
በጣም ነው የማመሰግነው። ታዛ በጣም ወድጄ የሰራሁት ፊልም ነው እና ይሄ ታሪክ እንዲነገር ፍቃዱ የሆነ እግዚአብሔር ይመስገን። የታሪኩ ባለቤቶች በተለይ የኔ character የምትጫወታቸው የሚመለከታቸው ኢትዮጵያውያን ኩባውያን በዚህ ፊልም መታሰባቸው በጣም ደስ ይለኛል። ይህን ፊልም በመስራት ሂደት ውስጥ በቅርብ ሆነው ኢትዮጵያዊ ኩባዊ እንዴት እንደሚሆን አስተምረውኛል። ሚሚ፣ ይርጋ፣ ጌጤ፣ ተስፋዬ እነኚህ ሁሉ በዚህ ነገር ውስጥ የረዱኝ ናቸው። ዮሐንስ Sisters፣ ዚዚ እና ሊሊ ካሲኖ የሚባለውን የእኛ ሳልሳ እያልን የምናውቀውን ዳንስ ስላሰለጠናችሁኝ በጣም ነው የማመሰግነው። የታዛ ፊልም ቤተሰብ ተዋንያኑ፣ ዘማቾቹ ሁላችሁንም ወዳችኋለሁ። በሕይወቴ የማልረሳውን ጊዜ ነው ያሳለፍኩት ከእናንተ ጋር። በተለየ ግን ቅድስት ይልማን ማመስገን አለብን።
የታጩትን ፊልሞች ጋብዛ አሸናፊቱን የምታበስረን ደግሞ በ2000 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪዋን ወስዳለች። በሕፃናትና ወጣቶች ቲያትር፣ በኢትዮጵያ ሬዲዮ ከልጆች ዓለም ፕሮግራም በተዋናይነት፣ በአዘጋጅነት እና በአስተባባሪነት ሰርታለች። 15 የቴሌቪዥን ተከታታይ ድራማዎችና በርካታ የስክሪን ፊልሞች ላይ ተውናለች። በኢትዮጵያ ብሔራዊ ቲያትር ከ1993 ዓ.ም ከዛሬ 17 ዓመት ጀምሮ እስካሁን ድረስ በተዋናይነት፣ በአዘጋጅነት፣ በአስተባባሪነትና በጽሁፍ ገምጋሚነት በ32 ቲያትሮች ላይ ተሳትፋለች። አሁን ደግሞ የቲያትር ቤቱ የጥናትና ምርምር ከፍተኛ expert ናት። እመቤት ወልደ ገብርኤል።
አመሰግናለሁ። ጋሽ ውብሸት እንኳን ደስ ያለህ። እግዚአብሔር እድሜና ጤና ይስጥህ። አሁን የምርጥ ረዳት ሴት ተዋናይ እጩዎችን ቪዲዮ እንመለከታለን።
ምርጥ ረዳት ሴት ተዋናይት።
ኮራ።
የዓመቱ ምርጥ ረዳት ሴት ተዋናይ አሸናፊ በቶክሲዶ ፊልም አርቲስት
ሙሉዬ ስለሌለች ሽልማቷን የጉማ ተወካዮች አንዳችሁ ብቅ ብላችሁ ብትወስዱላት። ኤሚን እናመሰግናለን። ወደሚቀጥለው ዘርፍ በቀጥታ እናልፋለን። ምርጥ ረዳት ተዋናይ best supporting actor። በዚህ ዘርፍ የታጩትን ፊልሞች ጋብዞ አሸናፊውን የሚያበስርልን ደግሞ ላለፉት 2 አስርት ዓመታት ተኩል በመድረክ ቲያትሮች፣ በሬዲዮና ቴሌቪዥን ድራማዎች፣ በቪዲዮና የ screen ፊልሞች፣ በመጽሐፍትና ዶኪመንተሪ ትረካዎች በአጠቃላይ ከ100 በሆኑ ስራዎች ላይ ስሙ ከፍ ተደርጎ የተጠራ ባለሙያ ነው። ፍላጎቱ ኖሯቸው ሙያውን በእውቀት ማስደገፍ ለሚፈልጉ በርካታ ወጣቶች ደግሞ ከጥበብ ገበታው ያቋደሰ መምህርም ነው። አለማየሁ ታደሰ።
እንደምን አመሻችሁ። ጋሽ ውብሸት እንኳን ለዚህ ቀን አደረሰ። እድሜና ጤና እመኝልሃለሁ፣ አከብርሃለሁ። የምርጥ ረዳት ወንድ ተዋንያንን ቪዲዮ እንመለከታለን።
ምርጥ ረዳት ወንድ ተዋናይ።
የጉማ የዓመቱ ምርጥ ረዳት ተዋናይ ደረጀ ደመቀ የግዞት ቲቪ።
የጉማ አምስተኛው ዙር የጉማ ሽልማት ረዳት ሴት ተዋናይ፣ ረዳት ወንድ ተዋናይ የሌሉትን። ስለዚህ የደረጀ ደመቀ ተወካይ ካለ አንድ አፍታ ብቅ ብትሉ እና ቶሎ ብትወስዱት፣ ካልሆነ ግን ባሉበት ይላክላቸዋል። አሌክስን እናመሰግናለን። ደረጀ ባለበት እንኳን ደስ ያለ። ወደ ዋናው ፍልሚያ ሊገባ ነው እንግዲህ። ያው እስካሁኑም ዋና ዋና ናቸው፣ ግን ብዙ ጊዜ እንደ ፊልም ሁል ጊዜ ትኩረት የሚስበው ማን ነው መሪ ተዋናይ፣ የቷ ነች መሪ ተዋናይት እና መሪ ተዋናዩ ማን ነው፣ ዳይሬክተሩ ማን ነው ወደሚሉት ነው። ምርጥ መሪ ተዋናይት best actress እጩዎቹን ጋብዛ አሸናፊዎቹን የምታበስርልን አንጋፋ የጥበብ ባለሙያ ናት። በ1960ዎቹ በዚህ በኢትዮጵያ ብሔራዊ ቲያትር ስራ የጀመረችው በባህል ውዝዋዜ ነው። ነገር ግን ባላት ድንቅ ችሎታና የጥበብ ተሰጥኦ ሁለገብነቷን ያስመሰከረች እናም እስካሁን ድረስ ከመድረክ ያልጠፋች ኮከብ የጥበብ ባለሟል ናት። 22 ታላላቅ ቲያትሮች፣ 8 ፊልሞች፣ 5 የቴሌቪዥን ተከታታይ ድራማዎች ላይ በተዋናይነት ሰርታለች።
በሙያዋ በኢትዮጵያ በአራቱም ማዕዘናት እንዲሁም በአፍሪካ፣ እስያ፣ አውሮፓ፣ ሰሜንና ደቡብ አሜሪካ በ11 አገራት ተዘዋውራ የጥበብ ተልዕኮዋን አሳክታለች። ክቡራትና ክቡራን፣ አንጋፋ አርቲስት አልጋነሽ ታሪኩ።
እንኳንም በሰላም ለዚህ ቀን አበቃን። ለመጀመሪያ ጊዜ ቲያትር 3 ለ1 የሚል ቲያትር በቴሌቪዥን ለመጀመሪያ ጊዜ የሰራሁት ከጋሽ ውብሸት ወርቃለማው ጋር ነው። ኑርልኝ፣ የሙያ አባት የጥበብ አባት ነህና ለዘላለም ኑርልን። አመሰግናለሁ። አሁን ምርጥ ዋና የሴት ተዋናዮችን እጩ በቪዲዮ እንመልከት።